ግምት የቤተሰብ ግንኙነት ዴሞክራሲያዊ የሚሆነው በመፈቃቀር ላይ የተመሰረተ ቤተሰብ ሲሆን ብቻ ሳይሆን በመከባበር ላይ የተመሰረተ ቤተሰብ ሲሆን ነው። እንደምታውቁት በተለይ በፈረንጆች አካባቢ ፈረንጆች ድመቶቻቸው፣ ውሻዎቻቸው በጣም ያፈቅራሉ። በሚሊዮኖች ብር ያወርሷቸዋል። ስለዚህ ይሄ ፍቅር ነው ማለት ነው። ግን በፈረንጆቹ እና በድመታቸው መካከል ያለው ፍቅር በመከባበር ላይ የተመሰረተ አይደለም። ስለዚህ ይሄ ፍቅር ነው፣ ግን ዴሞክራሲያዊ ሊሆን አይችልም። እና ዋናው መሰረቱ መከባበር መሆን አለበት። መከባበር ደግሞ formality አይደለም። እንደምን አሉ፣ እንደምን አለሽ ወይም ጎንበስ ማለት ይሄ ጥሩ ነው። ነገር ግን ዋናው መገለጫው እሱ አይደለም። ዋናው መገለጫው ወንዱ ሴቷ ከኔ የማያንስ ስብዕና አላት፣ በ humanity ደረጃ እኩል ነን የሚል እምነት መያዝ አለበት። ሴትዮዋም እንደዚሁ። በግሌ ጉዳይ ላይ ብዙ መናገር አልፈልግም፣ ግን ያነሳሽው ወጣት ምናልባት እስካሁን ያላገባሽ እንደሆነ ዋስትና ለማግኘት ከሆነ የእኔ ቤተሰብ በመሰረቱ ዴሞክራሲያዊ ነው ብዬ ነው የማምንበት። ምክንያቱም ባለቤቴም የኔን ስብዕና ተቀብላና አክብራ ነው። እኔም የባለቤቴን ስብዕናና እኩልነት ተቀብዬ ነው። ላለመቀበልም እድል አልነበረኝም። ምክንያቱም አንዳንዶቻችሁ እንደምታውቁት ባለቤቴ ሲያስፈልግ እሳት የሚተፋ ነገር መተኮስ የምትችል ታጋይ ነው የነበረችው። ስለሆነም ስንጀምር ጀምሮ ያው እኩል ስብዕና ያላት መሆኗን በተግባር ከማመን ውጭ እድል አልነበረኝም። በዚህ ቤተሰብ ውስጥ ዴሞክራሲያዊ ግንኙነት ለመመስረት ለእኔ በጣም ቀላል ነበር፣ ምክንያቱም አማራጭ ስላልነበረኝ። እናም ከተጋባን በኋላ እሷም ታጋይ ነች፣ እኔም ታጋይ ነኝ። የትጥቅ ትግሉ ካለቀ በኋላ እሷም የራሷ ስራ አላት፣ እኔም የራሴ ስራ አለኝ። በቤተሰብ ጉዳይ ላይ አብረን እንወስናለን።